ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ኢትዮጵያ ለዘላቂ ልማት መሰረት እየጣለች ትገኛለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በአዲስ አበባ ሲካሄድ የቆየው ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ በትናንትናው ዕለት መጠናቀቁን ገልጸዋል። ኢትዮጵያ ያላትን ጽኑ አቋም እንዴት ወደሚጨበጥ ተግባር እንደለወጠች በምግብ ስርዓቶች ላይ ባዋለቻቸው ከፍተኛ ኢንቨስትመንቶቿ አሳይታለች ነው ያሉት። በጠንካራ አካባቢያዊ አስተዳደር፣ ለፈተና በማይበገር አረንጓዴ ኢኮኖሚያዊ ብሎም በሁሉም ዘርፍ በተቀናጀ የመሰረተ ልማት ዝርጋታ ሀገሪቱ የትምህርት ቤት ምገባን እያጠናከረች፣ የስራ ዕድሎችን እያሰፋች፣ የአካባቢ ገበያዎችን እያጎለበተች ለዘላቂ ልማት መሰረት እየጣለች ትገኛለች ብለዋል። ጠቅላይ ሚኒስትሩ በመልእክታቸው ኢትዮጵያ ይህን ጠቃሚ ጉባኤ በማስተናገዷ ከመላው ዓለም የመጡ እንግዶችንም በምድረ ቀደምቷ ሀገር በመቀበሏ ከፍ ያለ ኩራት ይሰማታል ብለዋል። የቆይታ ጊዜያቸው ጥቂት ረዘም ለሚል እንግዶች ኢትዮጵያን የብዙ ቀዳሚ ነገሮች የትውልድ ስፍራ ያደረጋትን ሰፊ ታሪክ፣ ባህልና የተፈጥሮ ውበት እንዲጎበኙ ግብዣ አቅርበዋል። ኢትዮጵያ በትምህርት ቤት ምገባ በተሞክሮነት የሚወሰድ ውጤት ማስመዝገቧን የሮክፌለር ፋውንዴሽን የምግብ መርሃ ግብር ዳይሬክተር ቤቲ ኪባራ ገለጹ። በአፍሪካ የትምህርት ቤት ምገባን ዘላቂ ለማድረግ የፋይናንስ አማራጮችን በስፋት እንደሚጠይቅም ዳይሬክተሯ ተናግረዋል። የፋውንዴሽኑ የምግብ መርሃ ግብር ዳይሬክተርና የአፍሪካ ትምህርት ቤት ምገባ መርሃ ግብር አስተባባሪ ቤቲ ኪባራ ለኢዜአ እንዳሉት ፋውንዴሽኑ በአፍሪካ የትምህርት ቤት ምገባን እየደገፈ ይገኛል። ተማሪዎች የተመጣጠነ ምግብ እንዲያገኙ ከአርሶ አደሮች ምርቶችን በመቀበል የገበያ ትስስር እንዲፈጠርና በፋይናንስ ሌሎች ጉዳዮች መንግስታትን የማማከር ስራ እየተከናወነ እንደሚገኝም ተናግረዋል። ኢትዮጵያ በትምህርት ቤት ምገባ ተሞክሮ የሚሆን ተግባር እያከናወነች መሆኑን ጠቅሰው ሀገሪቱ የዓለም የትምህርት ቤት ምገባ ጥምረት አባል መሆኗንም አንስተዋል። ፋውንዴሽኑ 100 ሚሊዮን ተማሪዎችን ተጠቃሚ የሚያደርግ የ100 ሚሊዮን ዶላር መርሃ ግብር የመተግበር እቅድ መያዙን ጠቁሞ ኢትዮጵያም የዚህ ዕድል ተጠቃሚ ለመሆን ማመልከት እንደምትችል ገልጸዋል። ፋውንዴሽኑ በቀጥታ የገንዘብ ድጋፍ የሚያደርግ ሳይሆን የትምህርት ቤት ምገባ መርሃ ግብሩ ዘላቂ መሆን በሚችልበት ጉዳይ ላይ የቴክኒክ ድጋፍ እንደሚያደርግ ተናግረዋል። በአሁኑ ወቅት በዓለም አቀፍ ደረጃ 418 ሚሊዮን ተማሪዎች፣ በአፍሪካ ደግሞ 82 ሚሊዮን ተማሪዎች የትምህርት ቤት ምገባ ተጠቃሚ መሆናቸውን ገልጸዋል። ኢትዮጵያ እንደ አውሮፓ አቆጣጠር በ2030 ማለትም ከ5 ዓመት በኋላ በአንደኛ ደረጃ ትምህርት ቤቶች የተማሪዎች ምገባ ሙሉ በሙሉ ለማሳካት እየሰራች እንደምትገኝ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ መግለጻቸው ይታወሳል። ተፈጥሮን በተገቢው ሁኔታ መጠበቅና መንከባከብ የሰው ልጆች ቀዳሚ ኃላፊነት መሆኑን የሃይማኖት አባቶች ገለጹ። የአረንጓዴ አሻራ መርሃ ግብር ከተጀመረ ዘንድሮ ሰባተኛ ዓመቱን የያዘ ሲሆን የዘንድሮን መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በመትከል ማንሰራራት በሚል መሪ ሀሳብ ሰኔ 20 ቀን 2017 ዓ.ም በይፋ ማስጀመራቸው ይታወቃል። በዚህም የተለያዩ ተቋማትና የህብረተሰብ ክፍሎች በሁሉም የሀገሪቱ አካባቢዎች አሻራቸውን እያኖሩ ይገኛሉ። አረንጓዴ አሻራና አካባቢ ጥበቃን በተመለከተ ኢዜአ ያነጋገራቸው የሃይማኖት አባቶች ተፈጥሮን በተገቢው መንገድ መጠበቅና መንከባከብ ፈጣሪ ለሰው ልጅ የሰጠው ቀዳሚ ኃላፊነት ነው። በአረንጓዴ አሻራ የተጀመረውን በጎ ተግባር ማስቀጠልና ለቀጣይ ትውልድ ማስተላለፍ ከሁሉም የሚጠበቅ ኃላፊነት መሆኑንም ጠቅሰዋል። መርሃ ግብሩ የተመናመነውን የደን ሽፋን ወደ ቦታው እየመለሰ የሚገኝና ህብረተሰቡ ስለ ችግኝ ጠቀሜታ ያለው ግንዛቤ እንዲያድግ እድል የፈጠረ መሆኑን ጠቅሰዋል። የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖን በመከላከል ምቹ ስነ ምህዳር የተላበሰች ሀገር ለመጪው ትውልድ የማሻገር ተግባር መሆኑን የሃይማኖት አባቶቹ አስረድተዋል። በነገው ዕለትም 700 ሚሊዮን ችግኞች በአንድ ጀንበር እንደሚተከሉ ተመልክቷል።
አዲስ አበባ ከተማ በተጠናቀቀው የበጀት ዓመት ከቱሪዝም ዘርፍ 200 ሚሊዮን ብር ተጠቃሚ መሆኗን የከተማዋ ቱሪዝም ኮሚሽን አስታወቀ። የኮሚሽኑ ኮሚሽነር አቶ ሁንዴ ከበደ እንዳሉት በበጀት ዓመቱ ከውጭ ሀገር ቱሪስቶች 143 ቢሊዮን ብር፣ ከሀገር ውስጥ ቱሪስቶች 55.6 ቢሊዮን ብር ወደ ከተማው ኢኮኖሚ ፈሰስ ተደርጓል። ቱሪስቶች በከተማው በሚኖራቸው ቆይታ በተለያዩ መንገዶች የሚያወጡትንም የሚያጠቃልል መሆኑን ተናግረዋል። በ2017 በጀት ዓመት 1 ሚሊዮን 26 ሺህ የውጭ ሀገርና 9.3 ሚሊዮን የሀገር ውስጥ ቱሪስቶች ከተማዋን መጎብኘታቸው ተገልጿል። በዚህም መስቀል፣ ኢሬቻ፣ ከተራና ጥምቀት ያሉ የአደባባይ በዓላት ትልቁን ድርሻ ይዘዋል። አዲስ አበባ የበርካታ ዓለም አቀፍ ተቋማት መገኛ መሆኗ የኮንፈረንስ ቱሪዝምን ለመጠቀም እንደሚያስችል የጠቆሙት ኮሚሽነሩ በበጀት ዓመቱ ከ150 በላይ ዓለም አቀፍ ስብሰባዎችን ማካሄድ እንደተቻለ ተናግረዋል። አዲስ አበባ በርካታ ተፈጥሯዊና ባህላዊ የቱሪዝም ሀብቶች ያሏት ከተማ ናት ያሉት ኮሚሽነሩ ባለፉት ዓመታት በከተማዋ የተሰሩ የወዳጅነት፣ አንድነትና እንጦጦ ፓርኮች ዘርፉን ለማነቃቃት ያስቻሉ ሆነዋል። መዲናዋ የዲፕሎማቲክ ከተማ እንደመሆኗ መጠን ያላትን የቱሪዝም ሀብት ማስተዋወቅ ይገባል። ይህንንም ለማስተዋወቅና የቱሪዝም ፍሰቱን ለማሳደግ በትኩረት እየተሰራበት እንደሚገኝ መግለጻቸውን ጋዜጣ ፕላስ ዘግቧል። የአገልግሎት ወረፋ በገንዘብ ሲሸጡ የነበሩ የወረዳ ባለሙያዎች በቁጥጥር ስር መዋላቸውን የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ገለጸ። በቁጥጥር ስር የዋሉት በለሚ ኩራ ክፍለ ከተማ ወረዳ 14 የነዋሪዎች አገልግሎትና የማህደር ክፍል ባለሙያዎች ሲሆኑ ከህብረተሰቡ በመጣው ጥቆማ መሰረት ወረፋ ብዙ ነው በሚል ገንዘብ ተቀብለው አገልግሎት ሲሰጡ ተይዘው በሕግ ቁጥጥር ስር መዋላቸውን ኤጀንሲው አስታውቋል። ኤጀንሲው ህብረተሰቡ ከተቋሙ የሚያገኘው አገልግሎት ከሌብነትና ብልሹ አሰራር የጸዳ እንዲሆን ተቋማዊ ሪፎርም እየሰራ መሆኑ የሚታወቅ ነው ሲል ገልጿል። ለዚህ ተቋማዊ ሪፎርም ተገልጋዩ ህብረተሰብ የጎላ ሚና ያለው ሲሆን አሁንም ለተቋሙ ጥቆማ በመስጠት ትብብር ማድረግ እንደሚገባ ኤጀንሲው አመልክቷል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱ እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በሩሲያ በሬክተር ስኬል 8.8 መጠን ያለው አደገኛ ርዕደ መሬት በመከሰቱ ፓስፊክ ውቅያኖስ በከባድ ማዕበል ተናጠ። የሩሲያ ሩቅ ምስራቅ ካምቻትካን ልሳነ ምድር ርዕደ መሬት ተከትሎ አካባቢው በማዕበል ክፉኛ መመታቱም ታውቋል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል በአካባቢው ላይ መመዝገቡ የተነገረ ሲሆን በመጀመሪያው ሞገድ በሰሜናዊ ጃፓን ሆካይዶ ከተማ በ30 ሴንቲሜትር ከፍታ ማዕበል አካባቢው ታውቋል። የርዕደ መሬት ባለሙያዎች የመሬት መንቀጥቀጡንና ማዕበሉን በ1940ዎቹ ከተከሰተው አስፈሪ አደጋ ጋር አመሳስለውታል። ዛሬ በሩሲያ የተከሰተው ርዕደ መሬት በታሪክ ስድስተኛው አስከፊ የመሬት መንቀጥቀጥ ነው ብለዋል ባለሙያዎች። በሌላ በኩል የአሜሪካው ፕሬዝዳንት ዶናልድ ትራምፕ የማዕበል አደጋ ማስጠንቀቂያ ለሃዋይና አላስካ ግዛቶቻቸው ሰጥተዋል። ትራምፕ ሕዝባቸው እንዲረጋጋ ጠይቀው ደህንነታችሁን እየጠበቃችሁ በርትታችሁ ቆዩን ብለዋል። የጃፓን፣ አሜሪካና ሩሲያ ዜጎች ከባድ የባህር ሞገድና ማዕበል ስጋት ውስጥ መሆናቸውም ተገልጿል። ዘገባው የዘ ዋሽንግተን ፖስት እና ሲኤንኤን ነው። የቻይናና አሜሪካ የንግድ ተደራዳሪዎች ያለምንም መፍትሄ የሁለት ቀናቱን ውይይት ማጠናቀቃቸው ተሰማ። ሁለቱ ሀገራት በስቶክሆልም ሲደራደሩ ቢቆዩም ከነሐሴ ጀምሮ አንዱ በሌላው ላይ ታሪፍ የሚጥልበትን አሉታዊ አጋጣሚ ፈጥረዋል ተብሏል። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሰንት የሁለት ቀናቱን ስብሰባ ገንቢ ነው ቢሉትም እዚህ ግባ የሚባል ውጤት እንዳልተመዘገበበት ግን ኤንቢሲ ኒውስ ጽፏል። ታሪፍ የመጣል ሂደቱን ለማራዘም እድሎች ሊኖሩ እንደሚችሉም የአሜሪካ የንግድ ተወካይ ሳይቀሩ አሳውቀዋል። የአሜሪካ ግምጃ ቤት ኃላፊና የንግድ ተወካይ ታሪፉን ለመጣልም ሆነ ጊዜውን ለማራዘም እስካሁን የተወሰነ ነገር እንደሌለ አረጋግጠዋል። ውሳኔው የዶናልድ ትራምፕ መሆኑን ያስታወሱት የአሜሪካ ተወካዮች ወደ ዋሽንግተን ተመልሰን ከትራምፕ ጋር እንመክራለን ብለዋል። ጉዳዩ አሁንም ለውይይት ክፍት ሆኖ የሚዘልቅ ስለመሆኑም አጽንኦት ተሰጥቶበታል። ቤጂንግና ዋሽንግተን የንግድ እንዲሁም የታሪፍ እሰጥ አገባ ውስጥ ከተዘፈቁ 5 ዓመታት ነጉደዋል። ዘገባው የሲኤንኤን ነው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና የእስካሁን ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።